الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም መውሊድ የሚናገሩ ሐዲሶችን ያቀፈውን ኪታብ አልአርበዑን አልጃሚዓቱ አልአሰሪያ ፊ መውሊድ ኸይሪ ልበርያ የተባለውን ኪታብ ከዛሬ ጀምረን ኢንሻአላህ ለተከታታይ ቀናት የምናይ ይሆናል። በዚህ ኪታብ ላይ ስለ ነቢዩ ዓለይሂ ሰላቱ ወሰላም ዊላዳ የሚናገሩ 40 ሐዲሶች ተጠቅሰዋል። መጀመሪያ ሙቀዲማውን የሙአሊፉን መግቢያ ኢንሻአላህ ካየን በኋላ ከዚያ ወደ ሐዲሶቹ እንሄዳለን። يقول المؤلف الشيخ سمير ابن سامي القاضي حفظه الله تعالى: بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، أحمده وأستهديه وأستغفره وأشكره، من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وصفيه وخليله، خاتم الأنبياء وإمام المرسلين، قدوة الأصفياء وصفوة المتقين، مبلغ الرسالة والمبعوث بالشريعة السهلة الباقية إلى يوم الدين، صلى الله عليه وعلى جميع إخوانه من النبيين والمرسلين وعلى آل كل وصحبه ومن تبعهم بإحسان وسلم. الله سبحانه وتعالى በማመስገን ይጀምራሉ ከበስመላህ በኋላ። አላሁ ስብሓነሁ ወተዓላ ጸጋ ለእርሱ ነው፣ ለሁ ኒዕማ ያዕኒ እርሱ ነው ኒዕማን የሚሰጥ፣ ችሮታም ደግሞ ለእርሱ ነው፣ ከእርሱ ነው የሚገኘው። ወለሁ ሰናኡል ሐሰን ጥሩ የሆነ ውዳሴ የሚገባው የጥሩ ውዳሴ ባለቤትም አላሁ ተዓላ ነው። አላሁ ተዓላን አመሰግነዋለሁ፣ እንዲሁም ደግሞ ቀጥተኛውን መንገድ ሁሌም እንዲመራኝ እለምነዋለሁ። ወአስተህዲሂ ያዕኒ በሂዳያው ላይ እንዲያጸናኝ ማለት ነው። አላሁ ስብሓነሁ ወተዓላን ኢህዲና ሲራጠ አልሙስተቂም ብለን ስንለምነው እኛ ሙስሊሞች ሰላታችን ውስጥ በተደጋጋሚ ይህንን ፋቲሓን እየቀራን ስንለምን ትርጉሙ በዚህ በያዝነው ቀጥተኛ መንገድ ላይ አጽናን ማለት ነው። አላሁ ተዓላ እውነተኛውን የኢስላም መንገድ መርቶናል። በዚሁ ላይ እንዲመራን ሁሌ ቀጣይነት ባለው መልኩ እንዲመራን እየለመንን ነው ማለት ነው። እኛ መንገድ ስተናል፣ የት እንዳለን አናቅም፣ እውነት ላይ እንሁን አንሁን አናቅም ማለት ሳይሆን አልሐምዱሊላህ በሂዳያ ላይ ነው ያለነው፣ ሂዳያ ውስጥ ነን፣ እስልምና ውስጥ ነን። ግን የነገውን አናቅም። የነገውን አይደለም ከአንድ ደቂቃ በኋላ ምን እንደምንሆን አናቅም። ሱብሓነላህ። ስለዚህ ጽናቱን አላህ እንዲሰጠን መለመን ማለት ነው። ኢህዲና ሲራጠ አልሙስተቂም፣ በዚህ በቀጥተኛው መንገድ ላይ አጽናን፣ ምራን ሲባል ለሁሌም ምራን ማለት ነው። አሁን እንደመራህን ለሁል ጊዜም እንደዚሁ እንመራ አድርገን እስክንሞት ማለት ነው። ወአስተግፊሩሁ አላሁ ተዓላን ምህረትን ለምነዋለሁ፣ ወአሽኩሩሁ አመሰግነዋለሁ አላሁ ተዓላን። አላህ የመራው ሰው መን የህዲህ ላህ ፈሁወ ልሙህተድ፣ የተቃና ማለት አላህ ያቃናው ሰው ነው። አልመህዲዩ መን ሀዳሁ ላህ፣ የተቃና ማለት አላህ ያቃናው ብቻ ነው። ሱብሓነላህ። አላህ እንዳለን በሐዲስ ቁድሲይ ኩሉኩም ዳሉን ኢላ መን ሀደይቱሁ፣ ሁላችሁም እኮ መንገድ የሳታችሁ የጠመማችሁ ናችሁ እኔ ያቃናሁት ሲቀር። ፈስተህዱኒ አህዲኩም፣ ምራኝ በሉኝ እመራችኋለሁ ይላል አላሁ ተዓላ። አላሁ ተዓላ ነው ቀጥተኛው መንገድ የሚመራው። መን የህዲህ ላህ ፈሁወ ልሙህተድ፣ አላህ ያቃናው ሰው እሱ ነው ቅን ማለት፣ የተቃና ማለት እሱ ነው። ወመን ዩድሊል አላህ ያጠመመው ደግሞ ፈለን ተጅደ ለሁ ወልያን ሙርሺዳ፣ ለእርሱ እኮ ወልይና ሙርሺድ የሚሆን ኃላፊ የሚሆነውና የሚያቃናው አታገኝለትም። ሱብሓነላህ የለም፣ አላህ ያጠመመውን የሚያቃናው የለም። ከዚያ በኋላ ከአላህ በስተቀር በእውነት የሚያመልኩት ጌታ እንደሌለ እመሰክራለሁ። ሙሐመድም ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛው እንዲሁም ደግሞ ሰፊዩሁ አላህ ጥርት ያደረጋቸው ምርጡ መክሉቅ እንደሆኑ፣ እንዲሁም ደግሞ ኸሊሉሁ የአላህ ወዳጅ እንደሆኑ፣ ኻተሙል አንቢያ የነቢያት መደምደሚያ፣ ወኢማሙል ሙርሰሊን የሙርሰሎች የሩሱሎች ሁሉ መሪ ኢማም፣ ቁድወቱል አስፊያ የጥሩ ሰዎች ሰፋ ያላቸው ሰዎች የነሱ ቁድዋ አርአያ ነቢዩ ናቸው ብዬ መሰክራለሁ። ወሰፍወቱል ሙተቂን ከሙተቂን ውስጥ አላህን ከሚፈሩት ውስጥ ደግሞ ሰፍዋው ጥርት ያሉት ሁላሳው እሳቸው ናቸው፣ ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ሙበሊጉ ሪሳላ የተላኩለትን ሪሳላ መልእክት አድራሽ ናቸው፣ አድርሰዋል። ወልመብዑሱ ቢሸሪዓቲ ሰህላ ገር በሆነው ሸሪዓ የተላኩ ነቢይ ናቸው የኛ ነቢይ ዓለይሂ ሰላቱ ወሰላም። የኛ ሸሪዓ ገር ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ወለን ዩሻደ ዲነ አሐዱን ኢላ ገለበሁ፣ ዲን ከባድ አይደለም፣ ሰዕብ አይደለም። አንድ ሰው ራሱ ላይ ዲንን አጠብቃለሁ ካለ ያሸንፈዋል ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም የመጡልን ሸሪዓ ሰህል ነው። አላሁ ተዓላ በቁርአን ላይ ነግሮናል። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ፣ ነፍስ በአቅሟ ነው የምትገደደው እንጂ ከአቅሟ በላይ አላህ አያስገድዳትም። ስለዚህ ሸሪዓችን ሰህል የሆነ ገር የሆነ ሸሪዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም መብዑት ናቸው፣ የተላኩ ናቸው። ቢሸሪዓቲ ሰህለ ገር የሆነውን ሸሪዓ ይዘው የተላኩ ይዘው የመጡ መልእክተኛ ናቸው። ይህቺ ሸሪዓ ደግሞ የነቢዩ ሸሪዓ አልባቂያ ኢላ የውም ዲን እስከ ፍርድ ቀን ድረስ የምትቀጥል ነች። በነቢዩ ላይ ዓለይሂ ሰላቱ ወሰላም እንዲሁም ደግሞ ጀሚዕ ኢኽዋኒሂ ሚነል አንቢያ በወንድሞቻቸው በጠቅላላ ነቢያትና ሙርሰል በሆኑት ላይ ሁሉ በሁሉም ቤተሰቦችና በሁሉም ባልደረቦች ላይ ሰላትና ሰላም እንዲሁም እነሱን በመልካም መልኩ የተከተሉ ሰዎች ሁሉ ላይ የአላህ ሰላትና ሰላም ይውረድ ካሉ በኋላ ወባዕዱ ፈሃዚህ 40 ሐዲሳ፣ ይህቺ አሁን ከፊት ለፊታችን የምናገኛት ኢንሻአላህ ወደፊት የምንቀራት እነዚህ አሐዲሶች 40 ሐዲሰን 40 የሆኑ ሐዲሶች ናቸው። ይህቺ ሪሳላ 40 ሐዲሰን 40 ሐዲሶች ናቸው። ወአሰረን እንዲሁም ደግሞ አሰሮች ናቸው። ይሄ ሚን ባብ ተእኪድ ነው። الحديث يطلق على ما هو مروي عن النبي عليه الصلاة والسلام وعن الصحابة والأثر كذلك. حديث ሚለው ከነቢዩ የተዘገበውም ከሰሓቦች የተወራውም ሐዲስ ይባላል። አሰር ሚለውም ከነቢዩ የተዘገበንም ከሰሓባ የሚዘገበንም አሰር ይባላል። ለማጥበቅ ያክል ነው ሐዲሰን ወአሰረን የተባለው ማለት ነው። ስለምን ነው እነዚህ ሐዲሶች የሚናገሩት? ፊ መውሊድ ሰይድ ልሙርሰሊን የሩሱሎች አይነታ ስለሆኑት ስለ ነቢዩ ዓለይሂ ሰላቱ ወሰላም ዊላዳ ስለ አወላለዳቸው ሰለላሁ ዐለይሂ ወሰለም። ቱቅረኡ ፊ መውሲሚሂ ወፊ ገይሪሂ በመውሊድ ቀናቶች ላይ የመውሊድ ጊዜዎች በሚገቡበት ጊዜ ያኒ ረቢዕ ከገባ ጀምሮ እነዚህን ሐዲሶች ይነበባሉ። በሌላ ጊዜም እንደዚሁ የሚነበቡ ሐዲሶች ናቸው። ቀዊየቱል አሳኒድ ሰነዶቻቸው ደግሞ ጠንካራ የሆኑ፣ ሰሒሐቱን አው ሐሰነቱን ወይ ሰሒሕ የሆኑ ወይ ደግሞ ሐሰን የሆኑ ሐዲሶች ሰነዳቸው ጠንካራ የሆኑ፣ አው ሙሰሐሐቱን ሚን ቂበሊ ባዕድ አህሊ ሸእን ሚን አልሑፋዝ ወይም ደግሞ ከሐዲስ ሊቃውንቶች የሐዲስ ጉዳይ ባለቤቶች አህሉ ሸእን ያኒ ከሑፋዞች ውስጥ ማለት ነው፣ የሐዲስ አዋቂዎች ውስጥ የተወሰኑትም ቢሆን ሰሒሕ ነው ብለው በሰሒሕነት የገለጿቸው ሐዲሶች እነዚህን ነው ምጠቅስላችሁ ይላሉ። ወቀድ ኡደሚኑሃ ባዕድ ضዒፍ ከፊል ضዒፍ የሆኑ የተወሰኑ ሐዲሶችም ደግሞ ይጨመራሉ። ሚማ የንضዊ ተሕተ አስሊን ሚን ኡሱል ሸሪዓ ነገር ግን እነዚህ ضዒፍ የተወሰኑ ሐዲሶች መጨመራቸው የሸሪዓ ኡሱሎች መሰረቶች ውስጥ የሚጠቃለሉ የሸሪዓ መሰረቶች ውስጥ የሚጠቃለሉ እንደ ማዕና ደረጃ በሌሎች መልኩ የሳቢት የሆኑ የሸሪዓ መሰረቶች የሆኑ እነሱን ትርጉም የሚሰጡ ሐዲሶች እንደ ሐዲስ ስናያቸው ضዒፍ ሊሆኑ ይችላሉ የተወሰኑት። ነገር ግን እነዚህ ضዒፍ ሐዲሶች ግን በማዕና ደረጃ ስናያቸው ተንضዊ እነዚህ ሐዲሶች ምን ይሆናሉ? በተሕተ አስሊ ሚን ኡሱል ሸሪዓ ከሸሪዓ መሰረቶች ውስጥ በአንዱ ውስጥ የሚጠቃለልና የሚገባ የሆነ ነው።
ضዒፍ ሲባል ሁል ጊዜ አንድ አይነት አይደለም። ኢንሻአላህ እንመጣበታለን። ولا يخالف حديثا ثابتا። ይሄ ደግሞ የጨመርኳቸው ጥቂት ضዒፍ የሆኑ ሐዲሶች ይሄ ለአማና ነው የሚገልጹት። ብዙ ጊዜ አንዳንድ የመውሊድ ኪታቦች ላይ ضዒፎች ዝም ብለው ያለ ተብይን ይጨመራሉ። እሳቸው ግን ይህንን ኪታብ ተአሊፍ ሳረግ ሰሒሕ የሆነውንና የተረጋገጠውን መጥቀስ ፈልጋለሁ ስላሉ አሐዲሶችንም ሲጠቅሱ አብዛኛዎቹ ሰሒሖችን ይገልጻሉ። አንዳንድ ደግሞ ضعፍ ያለባቸው ነገር ግን ضعፋቸው ግን ሰሒሕ የሆነ ሐዲስን የሚኻልፉ ያልሆኑ ሳቢት የሆኑ ሐዲሶችን ግን የማይጻረሩ፣ ወላ ዩኻሊፉ ሐዲሰን ሳቢተን የተረጋገጠ የሆነን ሐዲስን የማይነቅፍ፣ ወላ የሽተዱ ضዕፉ ድክመቱ ደግሞ በጣም ከባድ ያልሆነ፣ ያኒ ለይሰ ሸዲድ ضዕፍ በጣም ضዒፍ የሆነም ደግሞ አይደለም። በል የጂዱ ሚነ ሸዋሂድ ወልመርውያት ማ የሹድሁ እንዲያውም ሌሎች ዘገባዎች እና ሸዋሂዶች በሐዲስ ዒልም ላይ ስንመጣ ሙስጠላህ ላይ ሸዋሂድ ምንላቸው አሉ። በሌላ መልኩ የተወሩ ሐዲሶች ለዚህ ሐዲስ ልክ እንደ ምስክር ወይም ደግሞ ይሄ ሐዲስ ምንም እንኳን ضعፍ ቢኖርበትም እንደ ሰነድ ስናየው ነገር ግን ደጋፊ አጋዥ የሆኑ ሌሎች ሐዲሶች የመጡላቸው ናቸው። እነዚህ ጥቂት ضዒፍ የሆኑ ሐዲሶችን መጠቅሳቸው በጣም ضዒፍ የሆነ አይደለም፣ ሳቢት የሆነ ሐዲስን የሚኻልፍ አይደለም። እንዲሁም ደግሞ ሸዋሂዶችና መርውያቶች እሱን የሚደግሙና የሚደግፉ ሌሎች ዘገባዎችም ያሉት ናቸው። ማ የሹድሁ የሚያጠነክረው የሆነ ማለት ነው። እነዚህን ይህንን ضዒፍ የሆነ ሐዲስ የሚያጠነክሩ ሌሎች ሪዋያዎች ያሉበት ضዒፍ ነው። ለይሰ ሸዲድ ضዕፍ ማለት ነው። በጣም ደካማ አይደለም። ቢሐይሱ ላ ዩስተብሸዑ ኢራዱሁ ፊል መናቂብ ስለ ነቢዩ ዓለይሂ ሰላቱ ወሰላም መናቂብ ታላቅነት ስንገልጽ እነዚህን ሐዲሶች በምንጠቅስበት ጊዜ ሰዎች ምን አይነት ነገር ነው ብለው በማይጸየፉት መልኩ ያኒ ለይሰ ሸዲድ ضዕፍ ማለት ነው። ደካማ የሆነ ሐዲስ አይደለም። ወላ ቱንተቀዱ ሪዋየቱሁ ፊል ፈዳኢል ስለ ፈዳኢል ስንናገር ፈዳኢል አልአዕማል ስንናገር እነዚህን ሐዲሶች መጥቀሳችን ደግሞ ኢንቲቃድ የማይገባበት ውግዘት የማያስከትለው ያኒ ትችት የማያመጣ ሂስ የማያመጣ ለምን እንደዚህ ይሆናል የማያስብሉ ናቸው። ወላ የኩኑ ዐውረተን ተተወጀሁ ኢለይሃ ሲሃሙ አህሊል ኢብቲዳዕ የቢድዓ ሰዎች ደግሞ የነሱ ቀስቶች የሚያነጣጥሩበት ዓይብም ነውርም ደግሞ ያልሆነ ያኒ እንደ ዓይብ የማይቆጠር የሆነ ضዒፍ ነው። አንዳንድ ضዒፎችን እዚህ ላይ የምጠቅሰው ይላሉ። ለምን አህሉል ኢብቲዳዕ የቢድዓ ሰዎች አንዳንዴ ራሳቸው በضዒፍ በሆነ ሐዲስ ያለ ቦታው እንደ ማስረጃ ይጠቅሳሉ። ፈዳኢል አልአዕማል ላይ ضዒፍን ስንጠቀም እናንተ ضዒፍ እየጠቀሳችሁ እንዲህ እንዲህ እያሉ ደግሞ የሚያነውሩ አሉ። ይሄ ለገፍላቸውና ለጅህልናቸው ነው። ምክንያቱ ያ ነው። እንመጣበታለን። ወቀድ ረዋ ዓባስ الدوري عن الإمام أحمد رضي الله عنه التسهيل في رواية الضعيف في المغازي وأشباهها حين سئل عن الرواية عن محمد بن إسحاق وكان كثير التدليس فقال أما في المغازي وأشباهها فيكتب وأما في الحلال والحرام فيحتاج إلى مثل هذا ومد يده وضم أصابعه. الإمام أحمد بن حنبل رضي الله عنه ይህ ከሑፋዞች ከታላላቅ ሑፋዞች አንዱ ናቸው። አልኢማም አሕመድ ብኑ ሐንበል ካነ ፈቂሃን ወካነ ሓፊዘን ሙትቂነን በሐዲስ ጉዳይ ላይ የማይታሙ ናቸው። አልኢማም አሕመድ ብኑ ሐንበል በጣም ትልቅ ደረጃ የደረሱ ናቸው። እና ዓባስ ዱሪ ዓባስ አዱሪ የተባሉ እንደዘገቡት ከኢማም አሕመድ ብኑ ሐንበል ምንን ዘግበዋል? التسهيل في رواية الضعيف في المغازي وأشباهها ስለ መጋዚ ስለ ዘመቻዎች እና ስለዚህ ስለመሳሰሉ ነገሮች ሲወሩ እንዲሁም እነሱን ስለመሰሉ ጉዳዮች ፈዳኢል አልአዕማልም እዛ ውስጥ ይገባል። ስለዚህ ነገር ሲወራ ضዒፍ የሆኑ ሐዲሶችን አንዳንዴ መጥቀሱ ተስሂል አለው። ያኒ ሙሐዲሶች የሚያከብዱት አይደለም። በضዒፍ ሐዲሶችም ضዒፍ ሐዲሶችንም እዚህ ቦታ ላይ መጠቃቀሱ ምንም ችግር የለውም ብለው ነው የሚያዩት። حين سئل عن الرواية عن محمد بن إسحاق ይህንን ያሉት የጠቆሙት ኢማም አሕመድ ይህንን የጠቆሙት መቼ ነው? ከሙሐመድ ብን ኢስሐቅ صاحب المغازي ስለዚህ ሰው ከሱ መዘገብ እንዴት ነው ተብለው ተጠየቁ። ይህ ሰው ምን ነበረ? وكان كثير التدليس ተድሊስን ያበዛ ነበረ። ተድሊስ ማለት አንዳንድ ቦታዎች ላይ እየሸፋፈነ ማውራት፣ ለምሳሌ ካልዘገበው ሰው ልክ ከሱ እንደዘገበ እያስመሰለ ማውራት፣ በውሸት ግልጽ የሆነ ውሸት ሳይሆን እከሌ ነግሮኛል ብሎ ሳይሆን ኢነማ ለምሳሌ አን ፉላን ይልና ይጠቅሳል። ሰዎች ምን ያደርጋሉ? ተወሁም ሲያደርጉ ያ ሰው የነገረው ይመስላል። ከእከሌ ነው የምዘግበው ሲል እከሌ ነግሮኛል ብለው በቀጥታ አይዋሽም። ነገር ግን ተድሊስ የሚባል ነገር መሸፋፈን የሚባልን ነገር ያደርግ ነበርና ይህንን ያበዛል ይህ ሰው ሙሐመድ ብን ኢስሐቅ የተባለው ሰው። እና ከዚህ ሰው መዘገብ እንዴት ነው ተብለው ኢማም አሕመድ ሲጠየቁ فقال أما في المغازي وأشباهها فيكتب አሉ። ስለ መጋዚና እነሱን ስለመሳሰሉ ጉዳዮች የሚናገረው የሚዘግበው ከሆነ የእሱ ሐዲሶች ቢጻፉ ችግር የለም ይጻፋሉ፣ ሐዲሶቹ መቀበል ትችላላችሁ ብለው አሉ። وأما في الحلال والحرام አሉ። ስለ ሐላልና ስለ ሐራም ግን ካወራ ግን فيحتاج إلى مثل هذا ልክ እንደዚህ ጠንካራ የሆነ ያስፈልጋል። ያኒ ጠንካራ የሆነ ሰነድ ያስፈልጋል። ወመደ የደሁ ወደመ አሳቢዐሁ እጃቸውን ዘረጉና ጣቶቻቸውን አንድ ላይ ሰብሰብ አደረጉ። ያኒ ጠንካራ የሆነ ሐዲስ ያስፈልጋል ለሐላልና ለሐራም አሉ። ለመጋዚና ስለ ዘመቻዎች ለመሳሰሉት ስለ ፈዳኢል እነዚህን የመሳሰሉ ጉዳዮች አንዳንድ ضዒፍ ሐዲሶች ቢዘገቡም ምንም ችግር የለውም አሉ። ይሄ ዑለማዎች የተስማሙበት ጉዳይ እንደሆነም ኢንሻአላህ እንመጣበታለን። ወቃለ አልሓፊዙ ነወዊ፣ አልሓፊዙ ነወዊ ደግሞ ምን ብለዋል? ፊ አልአርበዒን አነወዊያ የተባለው ኪታባቸው ላይ وقد اتفق العلماء على جواز العمل بالحديث الضعيف في فضائل الأعمال። ዑለማዎች እኮ ተስማምተዋል፣ ኢጅማዕ አድርገዋል። ደካማ በሆኑ ሐዲሶች ፈዳኢል አልአዕማል ላይ መስራት፣ በእነሱ መስራት على جواز العمل بالحديث الضعيف ደካማ በሆነ ሐዲስ መስራት እንደሚቻል በምን ጉዳይ? في فضائل الأعمال ፈዳኢል አልአዕማል ላይ። ፈዳኢል አልአዕማል ሲባል ይህን የሰራ እንዲህ አይነት ሰዋብ ይኖረዋል፣ ይህን የሰራ እንዲህ አይነት ሰዋብ ይኖረዋል የሚሉ ሐዲሶች በእነዚህ ደካማም ቢሆኑም ስለ ሐላልና ስለ ሐራም የሚናገሩ አይደሉምና ضዒፍ ቢሆኑም እንኳን መስራት ይቻላል ብለዋል። ነገር ግን መስራት የሚቻለው ግን ሸርጦች አሉት። ማንኛውም ضዒፍ አይደለም፣ ውሸታም ሰው ያወራው አይደለም። ضዕፍ ሲባል ደረጃዎች አሉት ብለን ነበረ። አንዳንድ ደካማ ሐዲስ ምንላቸው ዘጋቢው ሰው በጣም ታማኝ ሰው ይሆናል፣ ሲቃ አላህን ፈሪ ይሆናል። ነገር ግን ሒፍዙ ላይ አንዳንዴ ድክመት ይኖርበታል እና በዚህ ምክንያት ሒፍዙ ደካማ የሆነ ሰው እሱ ያለበት ሰነድ ያኒ ሰነዱ ላይ እከሌ ከከሌ ነገረኝ እከሌ ከከሌ ነገረኝ የተባለ የሚጠቀሰው ሰነድ ላይ ያ ሰው ካለ ምን ይባላል? ይሄ ሐዲስ ضዒፍ ነው ይባላል። ለምንድን ነው? ይህ ሰው ሒፍዙ ደካማ ነው፣ ውሸታም ሆኖ አይደለም፣ ሰዎችን እያጭበረበረ ተድሊስ እያደረገ ሳይሆን ኢነማ ምን ስላለበት ነው? ይህ ሰው ትንሽ የሒፍዝ ችግር ወይም ድክመት ስላለበት ጥርጣሬ ስለሚገባ ሐዲሱ ضዒፍ ነው ተብሎ ይደመደማል። ሌሎችም ምክንያቶች አሉ ሐዲስን ضዒፍ የምናደርግባቸው ሑፋዞች ضዒፍ ነው ብለው የሚገልጹባቸው እና ሁሉም አይነት ضዒፍ አይደለም ፈዳኢሉል አዕማል ላይ የሚሰራበት። ይሄ ራሱን የቻለ ዒልም ነው። ዒልሙ ሙስጠላሒል ሐዲስ ይባላል። ያንን በዝርዝር የሚቃኝ ነው። ብዙም ባንገባበትም፣ ነገር ግን ጠቅለል አድርገን ለማየት ያክል በፈዳኢል አልአዕማል ላይ ደካማ በሆነ ሐዲስ መስራት ይቻላል ሲባል أي بشروطه ይላሉ ሙአሊፉ፣ ሸርጦችን በጠበቀ መልኩ ነው፣ በልቅ አይደለም። ولذا لم أجتنب إخراج بعض الأخبار من طريق محمد بن إسحاق أو محمد بن عمر بن واقد الواقدي። ለዚያ ነው በፈዳኢል አልአዕማልና በመሳሰሉት ጉዳዮች ላይ በመጋዚ ላይ ደካማ ሐዲሶችን ሸርጡን በጠበቀ መልኩ ማውራት ስለሚቻል በሱ መስራት ስለሚቻል ከሙሐመድ ብን ኢስሐቅ እና ከሙሐመድ ብን ዑመር ብን ዋቂድ አልዋቂዲ የተጠቀሱ በእነሱ በኩል የተዘገቡ ሐዲሶችን ከመዘገብ አልተቆጠብኩም። አንዳንድ ሐዲሶች በእነሱ በኩል የተዘገቡ አንዳንድ ሐዲሶችን እዚህ ኪታብ ላይ አስፍሬያለሁ ይላሉ። ولي في ذلك أسوة፣ እኔ ደግሞ ይህንን ሳደርግ ደግሞ የተከተልኳቸው ትልልቅ ሰዎች አሉ። ያኒ ምኖች አሉ፣ ቁድዋዎች አሉኝ፣ ለኔ አርአያዎች አሉኝ። እነሱም أسوة بحفاظ الحديث የሐዲስ ሊቃውንቶች ሓፊዞች የሰሩትን ስራ ይዤ ነው። وعلماء السير የሲራ ታሪክን የጻፉ ሲራን የጻፉ ዑለማዎች የእነሱን መንገድ ተከትዬ ነው። በል ቀድ ሰሐሐ ሐዲስ አልአወል ወሕተጀ ቢሂ ፊል አሕካም አልሓፊዛን፣ እንዲያውም የመጀመሪያውን ሰው ሐዲሶች ሐዲስ አልአወል የመጀመሪያውን ሰው ሐዲሶች እንደውም ሰሒሕ ናቸውም ያሉ፣ ወሕተጀ ቢሂ ፊል አሕካም እንዲያውም በአሕካም ራሱ በሐላልና በሐራም ራሱ እሱ የዘገባቸውን አንዳንድ ሐዲሶች ሰሒሕ ናቸው ያሉ ዑለማዎች አሉ። እነማን? አልሓፊዛን አልከቢራን፣ ሁለት ታላላቅ ሓፊዞች አቡ ዒሳ ትርሚዚ፣ አቡ ዒሳ ትርሚዚና የሱነኑ ትርሚዚ ባለቤት የሸማኢሉ ሙሐመድያ ኪታብ ባለቤት እሳቸውና ወአቡ ሓቲም ኢብኑ ሒባን፣ አቡ ሓቲም ኢብኑ ሒባን፣ እነዚህ ሁለቶቹ ትላልቅ ሓፊዞች ናቸው። እነዚህ በሙሐመድ ኢብኑ ኢስሐቅ ሐዲሶች በአንዳንዶቹ ሰሒሕ ናቸው ብለው ሐዲሶችን አጣርተው የሰሩባቸውም አሉ። ቀጣዩ ደግሞ ስለ ቀጣዩ ሙሐመድ ኢብኒ ዑመር ኢብኒ ዋቂድ ደግሞ እነሱ ስለሱ ደግሞ ሐዲሶቹን ሰሒሕ ያለ ሰው አለ ወይ የሚለውንና ቀጣዩን ክፍል ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁ።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة، الصلاة عليك يا زين.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። ስለ ነቢያችን ዓለይሂ ሰላቱ ወሰላም ዊላዳህ የሚናገሩ 40 ሐዲሶችን ያቀፈውን ኪታብ ሙቀዲማህ መግቢያ እያየን ነበር። መግቢያው ላይ ሙአሊፉ ምንድን ነው ያሉት? አንዳንድ ضዒፍ የሆኑ ሐዲሶች ነገር ግን የሚያጠናክሩ ሪዋያዎች ያሉባቸው ያገኙና እንዲሁም ደግሞ እንደው ደካማ ቢሆኑም ራሱ እንደው የሚያጠናክራቸው ባይኖርም እንኳን እንዳለንበት መቃም ስለ ፈዳኢል አልአዕማል እና ስለ መጋዚ ስለ ሲራ ስንናገር እነዚህ ሐዲሶችን በማስረጃነት ልንጠቅሳቸው ልንጠቀምባቸው እንደምንችል ዑለማዎች እንደተስማሙ፣ ስለዚህ ሙአሊፉ የሙሐመድ ብን ኢስሐቅ እንዲሁም የሙሐመድ ብን ዑመር ብን ዋቂድ አልዋቂዲ የሁለቱን ሰዎች ዘገባዎች ከመጥቀስ እንዳልተቆጠቡና የተወሰኑ ዘገባዎቻቸውን እንዳስተላለፉ፣ ከነዚህ መካከል እንዲያውም የእነዚህን የሁለቱን ሰዎች ዘገባ የመጀመሪያውን የሙሐመድ ብን ኢስሐቅን ሁለቶቹ ሓፊዞች አቡ ዒሳ ትርሚዚይና ወአቡ ሓቲም ኢብኑ ሒባን በእሳቸው በእነሱ ሐዲስ እንደሰሩ፣ በሁሉም ሐዲሶች ማለት ሳይሆን ኢነማ የተወሰኑ ሐዲሶች ስለ ሐላልና ስለ ሐራም ስለ አሕካም የሚናገሩ ሐዲሶች እነሱ የዘገቡትን ሙሐመድ ኢብኑ ኢስሐቅ የዘገበውን ራሱ ሰሒሕ ያሉ ሑፋዞችም አሉ ማለት ነው። ሁሉም ሐዲሶች እነሱ የዘገቡት ሁሉ ደካማ ናቸው ተብሎ እንዳይገመት ነው። ትልልቅ የሆኑ ሐፊዞች ሙሐመድ ኢብኑ ኢስሐቅ ከዘገበው ሐዲሶች ውስጥ የተወሰኑትን ሰሒሕ ናቸው ብለው እንደወሰዷቸው ያኒ ሰነዳቸውን አረጋግጠው፣ መቼም ስለ ሐዲስ የሚናገረው ሐፊዝ ነው። ሐፊዝ የሆነ ሰው ሙሐዲስ የሆነ ሰው ነው ስለ ሐዲስ ሰሒሕነት ደካማነት ሊናገር የሚችለው። እንደነ አቡ ዒሳ ትርሚዚይና አቡ ሓቲም ያሉ እነዚህ ታላላቅ ሑፋዞች አህሉል ፈን ናቸው። የዚህ ፈን ባለቤት ናቸው። ያኒ የዚህ እውቀት የዚህ ዒልም የዚህ ዘርፍ ባለሙያዎቹ እነሱ ናቸውና ሙሐመድ ኢብኑ ኢስሐቅ ከዘገባቸው ሐዲሶች ውስጥ ሰሒሕ የሆኑ ሐዲሶችም እንዳሉ ጠቅሰዋል ማለት ነው። ሁለተኛው እሳ ሙሐመድ ኢብኒ ዑመር ኢብኒ ዋቂድ አልዋቂዲ ከዘገባቸው ሐዲሶች ውስጥም ሰሒሕ ናቸው የተባሉ ሐዲሶች አሉ። ማን ነው እንደዚያ ያለው የሚለውን ደግሞ ወሰሐሐ ሐዲስ አታኒ፣ አታኒ ማለት ሙሐመድ ብን ዑመር ብን ዋቂድ አልዋቂዲ ናቸው። የዚህን ሰው ደግሞ ሐዲስ ደግሞ ሰሒሕ ያሉ አሉ። ወሕተጀ ቢሂ በማስረጃነት የተጠቀሙ አቡበክር አሳጋኒ፣ አቡበክር አሳጋኒ የተባሉ ሓፊዝ፣ ወደራወርድይ እንዲሁም ደግሞ ደራወርድይ የተባሉ ሓፊዝ፣ ወማዕኑ ብኑ ዒሳ እንዲሁም ማዕን ብኑ ዒሳ የተባሉት፣ ወገይሩሁም ሌሎችም እንደዚሁ ዑለማዎች የሐዲስ አዋቂዎች የሙሐመድ ኢብን ዑመር ኢብኒ ዋቂድ አልዋቂዲ የዚህን ሰው ሐዲሶች የተወሰኑ ሐዲሶች ሰሒሕ ሆነው አግኝተዋቸው ሰሒሕ ናቸው ብለው ማስረጃ አድርገውም ተጠቅመውባቸዋል ነው። وللحافظ أبي الفتح بن سيد الناس في هذين الرجلين كلام مفيد أودعه كتابه عيون الأثر في فنون المغازي والسير. الحافظ أبو الفتح ኢብኑ ሰይድ ናስ የተባሉት ታላቅ ሓፊዝ ኢብኑ ሰይድ ናስ በመባል ነው በብዛት በሰፊው የሚታወቁት። አልሓፊዝ ኢብኑ ሰይድ ናስ ይባላሉ። እኚህ ሰው ስለ እነዚህ ሁለት ሰዎች ስለ ሙሐመድ ኢብኒ ኢስሐቅ እና ስለ ሙሐመድ ኢብኒ ዑመር ኢብኒ ዋቂድ አልዋቂዲ ስለ እነዚህ ሁለት ሰዎች የተናገሩት ንግግር አላቸው። ሙፊድ የሆነ كلام مفيد በጣም ጠቃሚ የሆነ ንግግር አላቸው። ይህን ንግግራቸውን የት ነው ያስቀመጡት? أودعه كتابه عيون الأثر في فنون المغازي والسير የተባለ ኪታባቸው ላይ፣ يعني عيون الأثر في فنون المغازي والسير የተባለ ኪታብ አላቸው አቡልፈትሕ ኢብኑ ሰይድ ናስ። በዚህ ኪታባቸው ላይ ስለ ሁለቱ ሰዎች ስለ ሙሐመድ ኢብን ኢስሐቅ እና ስለ ሙሐመድ ኢብኒ ዑመር ኢብኒ ዋቂድ አልዋቂዲ ስለ ሁለቱ ሰዎች ጥሩ የሆነ ሙፊድ የሆነ ንግግር እዚያ ኪታባቸው ላይ ጠቅሰዋል። بين فيه أولا መጀመሪያ ምንን ገልጸዋል? ما رميا به የተተቹበትን እነዚህ ሁለት ሰዎች የተተቹበትን ነገር ገልጸዋል። يعني አንደኛው ተድሊስ ያደርግ ነበር፣ ሁለተኛው ركن الكذب የተባለበትን ይህንን በዚህ በዚህ መልኩ ተተችተዋል ብለው ከጠቀሱ በኋላ ثم أوضح ከዚያ በኋላ ገልጸዋል። እኚህ ኢብኑ ሰይድ ናስ ማለት ነው። አልሓፊዝ ኢብኑ ሰይድ ናስ በዚህ ኪታባቸው ላይ ዑዩን ልአተር ላይ አብራርተዋል። أنهما عالمان متوسعان እነዚህ ሁለቱም ሰዎች ዓሊሞች ነበሩ፣ ሙተወሲዕ ነበሩ፣ ደግሞ ዒልማቸው ደግሞ ሰፊ የሆኑ ሰዎች ነበሩ። قد عدلا كما جرحا አንዳንድ ሰዎች እነዚህ ደካማ ናቸው ወይ ደግሞ እንዲህ ያደርጋሉ ተድሊስ ያደርጋሉ ብሎ እንደተቻቸው ሁሉ ጀርሕ ማለት አንድን ሓፊዝ ወይም ደግሞ አንድን የሐዲስ ዘጋቢ ይህ ሰው እኮ እንዲህ እንዲህ ነገር አለበት ብሎ ደካማ ጎኑን መግለጽ ማለት ነው። ይሄ ደግሞ ለሐሜት ሳይሆን ኢነማ ሐዲስ የሚባለው ነገር ዲናችንን ተሸክሞልን የሚመጣ ነገር ስለሆነ ስለ ዲናችን የምንማርበት ነገር ስለሆነ የግድ መጣራት ስላለበት የሚሸከሙ ሰዎች አድራሽ ሰዎች እነማን ናቸው የሚለውም የግድ መጣራት ስላለበት እከሌ ደካማ ነው፣ እከሌ ሓፊዝ ነው፣ እከሌ ሙተመኪን ነው፣ እከሌ ሲቃ ነው፣ እከሌ ዋሾ ነው እየተባለ ጀርሕና ተዕዲል ይባላል። ጀርሕ ማለት ያንን ሰው ያለበትን ዓይቡን መግለጽ ማለት ነው። ይሄ ዋጅብ ነው፣ ተፈላጊም ነው። ሐሜት ወይ ደግሞ እንዴት የሰውን ዓይብ ይከታተላሉ ተብሎ የሚተቹበት ነገር አይደለም። ዲናችንን አድራሾች ናቸውና የእነዚህ ሰዎች ማንነት መጣራቱ ዓይብ ካለባቸው ሲባል ሪዋያውን የሚያጎድፍ ዓይብ ማለት ነው እንጂ ሸንካላ ነበረ አይደለም። ይሄ ጀርሕ ሲባል ወይ ደግሞ አንድ አይኑ የጠፋ ነበረ ማለት አይደለም። ወይ ደግሞ የሆነ አካሉ ላይ እንደዚህ አይነት ነገር ነበረበት አይደለም። ኢነማ ጀርሕ ሲባል ለምሳሌ በሒፍዙ ላይ፣ በተአማኒነቱ ላይ፣ በመሳሰሉት በእነዚህ ጉዳዮች ዘገባው ላይ የሚዘግበው ዘገባ ላይ የሚያስተላልፈው ሐዲስ ላይ እንከን የሚያመጡ የሆኑ ዓይቦቹን መግለጽ ማለት ነው። እና ልክ እነሱ እነዚህ ሁለት ሰዎች ጀርሕ እንደተደረጉት ሁሉ ይላሉ እንዲህ እንዲህ አይነት ነገር አለባቸው ተብለው እንደተተቹት ሁሉ ቀድ ዑዲላ ዓድል ናቸው ተብለውም ደግሞ ከፊል ዑለማዎች እነዚህ ሰዎች እኮ በእነዚህ ጉዳይ ስናያቸው ታማኝ ናቸው ተብለውም ደግሞ ተዘግቧል፣ ተነግሯል። ወሸረሐ አስባበ ጀርሒሂማ ለምንድን ነው ታዲያ የተተቹት የሚለው ምክንያትም ኢብኑ ሰይድ ናስ እዚያ ኪታባቸው ላይ ጠቅሰዋል። ወሐቂቀተ ሓሊሂማ ከዚያ ደግሞ እውነተኛ ሁኔታቸው ግን ሓላቸው ግን ምንድን ነው የሚለውንም ደግሞ ገልጸዋል ኢብኑ ሰይድ ናስ። ወአነሁ ላ ሸናዓተ ፊ ሙጀረድ ሪዋየቲ ዐንሁማ ከእነዚህ ሁለት ሰዎች መዘገብ ብቻ እንደ ዓይብ እንደ ነውር የሚቆጠር አይደለም። ሸናዓ የለው ነውር አይደለም። አው ነቅሊ ሚን ጠሪቂሂማ በእነሱ በኩል የተዘገበን ሐዲስ መዘገብ እንደ ሸናዓ እንደ ነውር የሚያሳፍር ነገር ተደርጎም አይቆጠርም። በል ሩበማ ረጀዐ አልኢማሙ ማሊኩን ወአምሳሉሁ ኢላ ከላሚ አሐዲሂማ እንዲያውም አልኢማም ማሊክና የመሳሰሉ እንደርሳቸው ያሉ ትልልቅ ሑፋዞች ኢላ ከላሚ አሐዲሂማ ወደ አንዳቸው ከሁለቱ ወደ አንዱ ወደ አንዳቸው ንግግር እንደውም ተመልሰዋል። ያኒ ተመልሰው ንግግሩን ወስደዋል። ፈቀነዐ ቢቀውሊሂ ወክተፋ ቢሂ፣ በንግግሩ በቃ ይሄ በቂ ንግግር ነው ብለው ያንን ንግግር ወስደው ተቀብለውታል። ኢማም ማሊክ ማለት ነው። ያኒ ይህ ሲባል በሁሉም ንግግሩ ማለት አይደለም፣ በሁሉም ሪዋያው ማለት አይደለም። ለምንድን ነው ይህንን ነገር መጥቀስ ያስፈለገው? አንዳንዶች ትንሽ ሐዲስን ይነካኩ ሰዎች፣ በትንሹ የተማሩ ሰዎች ምን ይሰማሉ? ሙሐመድ ኢብኑ ኢስሐቅ በተድሊስ የታወቀ ነው የሚልን ነገር ይሰማሉ። ቅድም መጀመሪያ ላይ ተጠቅሶ ነበረ። እንዲሁም ደግሞ ሙሐመድ ኢብኒ ዑመር ኢብኒ ዋቂድ አልዋቂዲ እሱማ ሩክኑል ከዚብ ነው ሲባል ተሰምቷል። እና ይህ ነገር መሽሁር ነው። ስለዚህ ነገር ብዙ ይነገራልና እንደዛ ከሆነ በእነሱ በኩል የተዘገበ ዘገባ ሁሉ ተመላሽ ነው ብለው በውስጣቸው የሚያስቡ ሰዎች አሉ። ያንን መልስ ለመመለስ ነው ስለዚህ ጉዳይ ትንሽ ገባ ብሎ መንገሩ ያስፈለገው። ምንም እንኳን እነዚህ ሰዎች የተቻቸው ሰው ቢኖርም እንዲሁም ደግሞ ዓድል ናቸው ያላቸውም ደግሞ ሰው አለ። ሓላቸው እንዴት ነበረ፣ በምን ምክንያት ነው የተተቹት የሚለውን ኢብኑ ሰይድ ናስ ሐፊዝ ናቸው፣ በጣም ትልቅ ሐፊዝ ናቸው። እሳቸው ሓላቸውንም ገልጸዋል። ያሉበት እውነተኛ ሓል የተተቹበትን ምክንያትንም ከጠቀሱ በኋላ ከነሱ መዘገብ ብቻ ነውር ተብሎ አይቆጠርም፣ ሸኒዕ አይደለም። ሰው እስቲብሻዕ የሚያደርገው እንዴት ከነሱ ተዘግባላችሁ ብሎ ያንን ነገር አልቀበለውም ሊል አይገባውም። እንዲያውም ኢማም ማሊክም በአንዳንድ ጉዳዮች ተመልሰው ከሁለቱ አንዱ የዘገቡትን ከሁለቱ አንዱ ያወሩትን ነገር ወስደው በቃ ትክክል ነው ብለው የተቀበሉትም አሉ። እኛ ከኢማም ማሊክ አንበልጥም ነው። ኢማም ማሊክ ከሁለቱ አንዱን የተቹበት ንግግር አላቸው። ያም ሆኖ ግን የተቹበት ንግግር ኖሯቸው ግን مع ذلك አንድ ሰው ሁሌ አይሳሳትም፣ ሁሌ የሚያወራው ነገር ተድሊስ አይሆንም። በሌላ በኩል ይረጋገጣል። ይህ ሰው የዘገበው ዘገባን እስኪ ሌሎች ሰዎች ከዘገቡት ጋር እናነጻጽረውና እንየው፣ በሌላ ሰነድ ከመጣው ጋር እስኪ እናነጻጽረው ይባልና ይታያል። ያንኑ ሐዲስ በሌላ ሰነድ ትክክለኛ በሆነ ሰነድ ካገኘ ነው ይሄ ሰውዬ እዚህ ቦታ ላይ በትክክል ነው የዘገበው ማለት ነው። ሁል ጊዜ ተድሊስ አይኖርምና ማለት ነው። እና ይህንን ለዚህ ምክንያት ነው ሙአሊፉ የጠቀሱት። ከዚያ በኋላ ቀጠሉ ሙቀዲማቸውን። ወሰመይቱ هذه الأربعين بالأربعين الجامعة الأثرية في مولد خير البرية። ይህንን 40 ሐዲስ እነዚህን 40 ሐዲሶችን ምን ብዬ ሰይሜያቸዋለሁ? ይህንን ሐዲስ ማለት ነው ኪታቡን እነዚህ ሐዲሶችን ያቀፈውን ኪታብ الأربعين الجامعة الأثرية في مولد خير البرية፣ ስለ ምርጡ መክሉቅ ኸይር البرية ማለት የመክሉቃት ሁሉ ምርጡ የሆኑት በሪያ هو الخلق የኸልቁ ሁሉ ምርጥ የሆኑት ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ስለሳቸው ዊላዳ የሚናገሩ የእሳቸውን ዊላዳ እየሰበሰቡ ስለ ዊላዳቸው የሚናገሩ ሐዲሶችን ያቀፉ ማለት ነው። 40 ሐዲሶች 40 የሆኑ ሐዲሶች አልጃሚዓ ሰብሳቢ የሆኑ አተሮች ምንም በምትመለከተ የሚናገሩ ናቸው። ፊ መውሊዲ ኸይር ልበርያ ስለ ምርጡ መክሉቅ መውሊድ የሚናገሩ ብዬ ሰይሜዋለሁ አሉ። ወወضዕቱ ዐለይሃ ተቅይዳት ናፊዓ ጥሩ ጥሩ የሆኑ ተቅይዳት ጠቅሼበታለሁ፣ ቀይዶችን፣ ማሰሪያዎችን፣ ጠቃሚ ነጥቦችን። ወአልሐቅቱሃ ፊ ልሓሽያ በሓሽያው ላይ አስፍሬያለሁ ይላሉ። አስአሉ ላህ ተዓላ አን የርዙቀ ልኢኽላስ ፊ ተብሊጊሃ። እነዚህን ሐዲሶች በሰነድ ነው እሳቸው ሙአሊፉ የዘገቡት ከራሳቸው ጀምረው እስከ ነቢያችን ዓለይሂ ሰላቱ ወሰላም በሚደርስ ሰነድ በተያያዘ ሰነድ እኔ እከሌ ነግሮኛል፣ እከሌ እከሌ ነግሮታል፣ እከሌ እከሌ ነግሮታል እያሉ እስከ ሰሓቢዩ እስከ ነቢዩ ዓለይሂ ሰላቱ ወሰላም ያደረሱት ነውና ይህንን ሐዲስ ወደኛ እያስተላለፉ ነው። በሰነድ የዘገቧቸውን ሐዲሶች ወደኛ እያስተላለፉ ነውና ምን አሉ? ወአን የጅዐለ ፊሃ አልፋኢዳ። መጀመሪያ አስአሉ ላህ ተዓላ አን የርዙቀ አልኢኽላሰ ፊ ተብሊግሃ፣ እነዚህን በሰነድ መዘግባቸውን ሐዲሶች በማድረስ ላይ ሳደርስ ለሰዎች ሳደርስ ሳስተላልፍ ኢኽላሱን አላህ እንዲሰጠኝ እለምነዋለሁ። ወአን የጅዐለ ፊሃ አልፋኢዳ፣ በማድረሴ ላይ ደግሞ በእነዚህ ሐዲሶች ላይ ደግሞ አላህ ፋኢዳን እንዲያስቀምጥበት ሰዎች የሚጠቀሙበት እንዲያደርገው፣ ወየሕሱለ ቢሃ አልገረድ የምፈልገው ዓላማም ደግሞ እንዲሳካበት የሚሳካበት እንዲሆን፣ ወልመእሙል ያኒ ተስፋ ማደርገው ነገር ምመኘው ነገርም ደግሞ እንዲያደርሰን እዛ ጋር እንድንደርስ ማለት ነው። ከዚህ ተአሊፍ የሚፈልጉት የሚመኙት ነገር አለ። እዚያ ቦታ ላይ አላህ እንዲያደርሰን إنه سميع مجيب وبه الحول والقوة ይላሉ። አላሁ ተዓላ ሰሚዕና ያኒ ዱዓእን የሚሰማና የሚቀበል የሆነ ጌታ ነው። ወቢሂ ልሐውሉ ወልቁወ፣ እኛ ብልሃትም ኃይልም የለንም፣ በአላህ ስብሓነሁ ወተዓላ ነው ኃይላችንም። እንዲሁም ደግሞ ከመጥፎ ነገር የምንርቀውም አላህ ሲያርቀን ነው። ጥሩን ነገር የምንሰራውም ደግሞ አላህ ተውፊቁን ሲሰጠን ነው ይላሉ። እና ከሙቀዲማው በኋላ ወደ 40ዎቹ ሐዲሶች ነው የሚገቡት። እነዚህ 40 ሐዲሶችን የዘገቧቸው ቢሰነድ ሙተሲል ነው። ከማን ጀምሮ ያኒ ከሼኻቸው ከነገሯቸው ሼኽ ካሰሟቸው ሼኽ ወይም ደግሞ ኢጃዛ ከሰጧቸው ሼኽ አንስቶ እስከ ነቢያችን ዓለይሂ ሰላቱ ወሰላም ድረስ የሚደርስ ነው። ሰነዶቹን እያንዳንዳቸውን የእያንዳንዱን ስም መጥቀስ ሊያረዝምብን ይችላል። በተለይ በእኛ ጊዜ በአሁን ዘመን ያለን ሰነድን መስማት የሚከብደን ብዙ ሰዎች ስላለን የሰዎች ስም እከሌ ከእከሌ ነገረው፣ እከሌ እከሌ ነገረው፣ እከሌ እከሌ ነገረው እየተባለ መጥቀሱ ረዘም ሊያደርግብን ስለሚችል ኢንሻ አላሁ ተዓላ ሰነዶቹን ትተን በቀጥታ ሐዲሶቹን ብቻ የምናይ ይሆናል። ለምሳሌ ያክል ግን የአንደኛውንም ቢሆን ሐዲስ የአንዱን የመጀመሪያውን ሐዲስም ቢሆን ሰነድ ይሄ ዓዝብም ስለሆነ ጣፋጭም ስለሆነ አንድ ሐዲስ እኛ አሁን ካለንበት ጊዜ ጀምሮ ከራሳችን ጀምረን እስከ ነቢያችን ዓለይሂ ሰላቱ ወሰላም ድረስ የሚደርስ ሰነድ እንዳለን ሰሚዎቹ ደግሞ ይህ ነገርን እየሰማነው ስለሆነ የእኛም ሰነድ ከዚህ ጋር ይያያዛልና ሲልሲላችን ያ ሰንሰለት ከዚህ ጋር ተያይዞ እኛም ሰንሰለቱ ውስጥ ገብተን እስከ ነቢያችን ዓለይሂ ሰላቱ ወሰላም ድረስ ኢቲሳል ይኖረናል፣ መያያዝ ይኖረናልና ጠቃሚ ስለሆነ የአንዱን ሐዲስ ብቻ የመጀመሪያውን ሐዲስ ብቻ ኢንሻአላህ ሰነድ እንጠቅሳለን። ከዛ በኋላ ያሉትን ግን ሰነዳቸውን ሳንጠቅስ በቀጥታ ወደ ሐዲሶቹ የምንገባ ይሆናል። አልአሰራን አልአወሉ ወሳኒ ፊ ተብሺሪ ቢዊላደቲሂ ወቢዕሰቲሂ። ሁለቶቹ የመጀመሪያዎቹ ሐዲሶች 40 ሐዲሶች ሲባል የተለያዩ አርዕስቶች ያሏቸው ስለሆኑ አንድ አይነት አርዕስት ያላቸውን በአንድ ላይ ሰብስበው ነው የሚጠቅሷቸው። ሁለቶቹ ሐዲሶች አልአሰራን አልአወሉ ወሳኒ የመጀመሪያውና ሁለተኛው ፊ ተብሺር ቢዊላደቲሂ ወቢዕሰቲሂ ነቢዩ ዓለይሂ ሰላቱ ወሰላም እንደሚወለዱና እንደሚላኩ የሚያበስሩ የሆኑ ቢሻራዎች የምስራቾችን የያዙ ሐዲሶች ናቸው። ሰነዱን ሙሉን እናነበዋለን፣ ለምሳሌነት የጠቀስነውን ማለት ነው። ምን ይላሉ ሙአሊፉ? أخبرني إجازة الإمام العلامة الزاهد العابد عبد الله ابن محمد الهرري ثم الدمشقي ثم البيروتي الأشعري الشافعي المتوفى في رمضان من سنة 29 و400 وألف. የመጀመሪያው ሰነድ ከሼኽ አልዓላማ አልኢማም ከሆኑት ዛሂድና ዓቢድ ከሆኑት ዓብዱላህ ኢብኑ ሙሐመድ አልሀረሪ የሀገራችን የሐበሻ መኩሪያ የሆኑት አሼኽ ዓብዱላህ ኢብኑ ሙሐመድ አልሀረሪ ያኒ ውልደታቸው እድገታቸው ሀረር ሆነው ثم الدمشقي ከዚያ በኋላ ደግሞ ዲመሽቅ ውስጥ ደግሞ ለረጅም ጊዜ ስለኖሩ ደማስቆ ውስጥ ዲመሽቅይ ይባላሉ፣ የደማስቆ ሰው። ثم البيروتي ከዚያ በኋላ ደግሞ የቀረውን ረጅም ዓመታት በይሩት ውስጥ ስላሳለፉ ደግሞ አልበይሩቲ ይባላሉ፣ የበይሩት ሰው። አሽዓሪ የሆኑት በዓቂዳ የኢማም አቢልሐሰን አልአሽዓሪ የአህሉ ሱና ወልጀማዓ ኢማም የሆኑት የእሳቸው ተከታይ፣ በመዝሀብ ደግሞ ሻፍዒ የሆኑት በረመዳን ሁለተኛ ቀን 29 و400 በ1400 و400 وألف በ1429ኛ ሂጅራ ላይ በረመዳን ሁለተኛ ቀን ላይ ያረፉት ታላቁ ሙሐዲስ ሼኽ ዓብዱላህ ረሒመሁላህ ከሳቸው በኢጃዛ ነው ይህንን ሐዲስ የወሰዱት። እሳቸው ደግሞ የሚዘግቡት عن شيخه العالم الصالح الحاج كبير أحمد ከሸይኻቸው ከሓጅ ከቢር አሕመድ ነው። እንደዚሁ የሐበሻ አለኝታ መኩሪያ የነበሩት ታላቁ ዓሊም አልሓጅ ከቢር አሕመድ ከሳቸው ነው የሚዘግቡት። እኚህ አልሓጅ ከቢር አሕመድ ካነ ዩሸበሁ ቢልመላኢካ፣ ሱብሓነላህ፣ ሰዎች በመላኢካ ያስመስሏቸው ነበረ። يعني من حسن حاله لشدة صبره على العبادة፣ ዒባዳ ላይ በጣም ሰብር ስለነበራቸው። وكان يختم في رجب وشعبان ورمضان القرآن مرتين في كل يوم። الله أكبر። በረጀብ፣ በሻዕባን፣ በረመዳን ቁርአንን ሁለት ሁለት ጊዜ ያኸትሙ ነበረ። يعني በየቀኑ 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 ያኸትሙ ነበረ። وفي باقي الأشهر مرة كل يوم፣ በሌሎች ወራቶች ደግሞ በየቀኑ አንዳንድ ጊዜ ያኸትሙ ነበር። الله أكبر። يعني በእነዚህ አራት ወራቶች በረጀብ፣ በሻዕባን፣ በረመዳን፣ በእነዚህ ሶስት ወራቶች ማለት ነው። በረጀብ፣ በሻዕባንና በረመዳን በየቀኑ ቁርአንን ሁለት ሁለቴ፣ በወር አይደለም፣ ኢነማ በቀን ሁለት ሁለቴ ያኸትሙ ነበረ። ኸትማ ነበራቸው። ሌሎች ወራቶች ላይ በየቀኑ አንዳንድ ያኸትማሉ። በየቀኑ ሱብሓነላህ። በጣም በዒባዳ ላይ ሙጂድ ነበሩ። ለዚያ በሰብራቸው በዒባዳ ላይ ባላቸው ጽናት የተነሳ ይህማ መላኢካ ነው ነበሩ፣ መለክ ናቸው ነበረ የሚባሉት፣ ተሽቢሃን ማለት ነው፣ ይመሰሉ ነበረ። በጣም ትልቅ ወልይና በጣም ትልቅ ዓቢድ፣ ወካነ ዓሊመን ኒሕሪረን፣ በጣም ትልቅ ዓሊምም ነበሩ፣ በዒልምም ባሕር ነበሩ። ረሒመሁላሁ ተዓላ አልሓጅ ከቢር ገዶ ውስጥ ያሉት ማለት ነው። እሳቸው ደግሞ ከማንም የሚዘግቡት? ወሁወ ዐን ጀዲሂ ሊኡሚሂ፣ በእናታቸው በኩል አያታቸው ከሆኑት አሸይኽ ሙስጠፋ ኢብን ልሙፍቲ ዳውድ፣ የሙፍቲ ዳውድ ልጅ የሆኑት ከሼክ ሙስጠፋ ነው የሚዘግቡት። ሼክ ሙስጠፋ ደግሞ عن والده المفتي፣ እሳቸው ደግሞ ከአባታቸው ነው የሚዘግቡት፣ ከሙፍቲ ዳውድ ማለት ነው። አልሙፍቲ አልዓላማ ዳውድ ኢብኒ አቢ በክር አልጀበርቲ። ሙፍቲ ዳውድ ሲባል እንሰማለን ሀገራችን ላይ፣ በጣም ትልቅ የዒልም ባብ ነበሩ። ብዙ ሰዎች በእሳቸው በኩል ነው ወደ ዒልም የገቡት። የእሳቸው ዒልም ነው በብዛት የተሰራጨው። የብዙ ዑለማዎች ሰነድ ሄዶ ሄዶ እሳቸው ጋር ነው የሚደርሰው። የሐበሻ ዑለማዎች፣ ለሐበሻ ዑለማዎች ትልቅ ውለታ የዋሉ፣ ወደ የመን ሀገር ድረስ ሄደው ሌሎችም ሀገሮች በተለይ ዘቢድ ላይ፣ የመን ላይ በጣም ብዙ ዒልምን ከስበው ከትልልቅ ዑለማዎች ጋር ተገናኝተው መጥተው ለሐበሻ ዑለማዎች የሰጡ፣ ለሐበሻ ዑለማዎች ያዳረሱ ትልቅ ሰው ናቸው ሙፍቲ ዳውድ። عن السيد سليمان بن يحيى الأهدل፣ እሳቸው ደግሞ ከሰይድ ሱለይማን ብን ያሕያ አልአህደል ነው የሚዘግቡት። عن السيد፣ እሳቸው ደግሞ عن السيد ዓብድራሕማን ብን አሕመድ ባፍቂህ ባዓለዊ አልሑሰይኒ፣ ከእሳቸው ነው የሚዘግቡት። እንግዲህ ወደ የመን ሀገር ሄደናል ማለት ነው። ከነዚህ ከትልቅ አሉ አህደል የሚባሉት የመን ሀገር ውስጥ የሚገኙ በይተ ዒልም ነበሩ፣ የዒልም ቤተሰቦች ነበሩ። ከእነሱ ነው የሚዘግቡት። عن حسن بن علي العجيمي المكي عن أبي الوفاء፣ አሁን ስም ስለሆነ በዝርዝር ስማቸው ብቻ እንጠቅሳለን። عن أبي الوفاء أحمد بن محمد بن أحمد بن العجل اليمني عن قطب الدين محمد بن أحمد بن محمد النهروالي عن المحدث الفقيه المعمر عبد الحق بن محمد بن عبد الحق السنباطي الأشعري الشافعي عن الحافظ أبي الفضل أحمد بن حجر العسقلاني፣ ያው ሰነዳቸው ላይ አሕመድ ብን ሐጀር አሉ። عن أبي المعالي عبد الله بن عمر الحلاوي الأزهري السعودي። السعودي ሲባል نسبة إلى جد له اسمه سعود ነው። ወደ ከአያቶቻቸው አንዱ ስሙ ስዑድ ይባላል። ወደ እሳቸው አስጠግተዋቸው ነው እንጂ የሳዑዲ አገር ሰው ማለት አይደለም የተፈለገበት። ስዑድያ የምትባለው ስም ያኔ አልነበረም። ስዑድያ የሚለው ለሒጃዝ፣ ሒጃዝ ነበረ የሚባለው ያ አገር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የነበሩበት አገር ስዑድያ ብለው የሰየሙት በቅርብ ጊዜ ነው። ለዚያ ነው ስዑድያ የተጠነሰሰችበት ዓመት እያሉ በየጊዜው የሚያከብሩት ማለት ነው። ከሙሐመድ ብኑ ዓብድልወሃብ ዘመን አቅራቢያ አካባቢ ነው ይሄ ነገር የመጣው። አል ስዑድ የሚባሉት ንግስናውን ይዘው እነዚህ ደግሞ የዲኑን ክፍል እንይዛለን ብለው አገሩን ያጠፉበት፣ ከዚያ በኋላ አገሪቷን ራሱ ስሟንም ቀይረው ሒጃዝ የተባለችዋን ስዑድያ ብለው የሰየሟት ከዚያ በኋላ ነው። እና እኚህ ዓሊም አስዑዲ ሲባል የሳዑዲ አገር ሰው ማለት ተፈልጎበት ሳይሆን ከአያቶቻቸው አንዱ ስዑድ ወደ ተባሉት ወደ እሳቸው አስጠግተናቸው ነው። ሰነዱ እንዲህ እያለ ይቀጥላል እስከ ነቢያችን ዓለይሂ ሰላቱ ወሰላም ድረስ። ነገር ግን ዛሬ ባንጨርሰውም ኢንሻአላህ በሌላ ደርሳችን ላይ የምናየው ይሆናል። አላሁ ተዓላ የዚያ ሰው ይበለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول.